እዛው ትመልስላችሁ። እኔ ቤት ለምን ትመጣለች? እኔ ቤት የምትመጣው እኮ ያኔ ቤት የምትመጣው ያኔ ማንም አጠገቧ ማይኖርበት ሰዓት፣ ቤት የምትመጣው ያኔ እንደዚህ እንደዚህ በነበረች ሰዓት።
አንቺን የማመሰግንበት የምክስበት ጊዜ ይመጣ ይሆናል።
ይመጣል። እኔ ቤት አሁን ለምን ትመጣለች? ገንዘቡ ተሟልቷል። ሕክምናው እንዲደረግ አድርጌያለሁ። ለእኔ አሁን እኔ ቤት ለምን ትመጣለች? አትመጣም። እኔ ቤት አትመጣም። ምን አድርጌላት? ለምንስ እኔ ቤትማ አትመጣም። ከ2 ሳምንት በፊት ልግባ ብላ ጠይቃኝ ነበር። እሺ ምንም ችግር የለም ብያታለሁ። ምንም ችግር የለም ስላት እኮ፣ ምንም ችግር የለም ስላት እውነቱን ለህዝቡ እንድትናገር ነው። ለመሰላችሁ እኔ ምንም ከእሷ በኋላ እውነት ለመናገር ሞራል የለኝም። እርዳታ በጣም እንደምሰራ ታውቃላችሁ። ለሰው ጎዱኝ ጉቺ የተንኪማ በምን አድርጌ እንዴት ማንን እንዴት ልመን፣ እንዴት ልመን? ቆይ የሚመጣው እርዳታ የሕክምና ማስረጃው ምኑ ምኑን አይታችሁ መጨረሻ ላይ ግን እናንተ አፈር ድሜ በልታችሁ። በነገራችን ላይ እኔ እርዳታ ላይ ከፍቼ ብቻ አይደለም ለሩሃማ የሰበሰብኩት፣ አሳያችኋለሁ። Receipt በራሴ በደንብ በራሴ እሷ ጋር ያሉ receipt ኦች አሉ። ድናም አደረግኩ አንልም፣ ግዴታዬ ነው። ምክንያቱም ኃላፊነት ወስጄ እስካመጣኋት እንደ ታናሽ እህት ግዴታዬ ነው። መዳኗ ነው የኔ point ኤ የነበረው። ስለዛ እስከቻልኩት ሄጃለሁ። ሮሃማ ወደ ህንድ ኤምባሲ አንድ ሳምንት ሲቀራት የት ገባች? የፎቶ ስቱዲዮ። አሁን before and after ብሎ የሰራው ልጅ ላይ ያታችሁት ከሆነ የጋብቻ ፎቶ ያያችሁት ወደ ህንድ ከመሄዳቸው በፊት ነው። ለምን? ህንድ ኤምባሲ document ስለሚጠይቅ በኢትዮጵያ ህገ መንግስት ላይ ኩላሊት መሸጥ አይቻልም። ህንድም ሄደው ያስጠይቃቸዋል። ህንድም ሄደው በፖሊስ interview ይደረጋሉ። እሱ እና እሷ ቤተሰብ ስላልሆኑ ኩላሊቱ ማን የሰጠ ሲባል የጋብቻ ሰርተፊኬት ስለሚያስፈልጋቸው መልካም ወንድሟ ህግ አዋቂው የጋብቻ ሰርተፊኬት ማሰራት መብቱ ነው። ጠበቃ ወንድም ካላችሁ፣ lawyer ካላችሁ ታደርጋላችሁ። እስካሁን ለምን ዝም ማለት? ልጅቷ ከዳነች በቃ እሱ okay ብለን ነበር። ግን አሁን ውሸቱ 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 እየተደራረበ በዚህ ሰምተን በዚህ ስናፈሰው መናገር አንችል። ምን ያው ይሄንን ለማውራት ስንቴ ጽፍ ያለው ስንቴ፣ ወይኔ ጉዴ! ደግሞ ቲክቶክ ላይ ወጥቼ አሁን ያንን አልቅሼ የለመንኩላትን ህዝብ፣ ያ ወንድሜ ነው፣ አብሬው እርዳታ አብሬው ነበርኩ፣ አብሬው ያ ሁሉ ጊዜ እርዳታ ረድቻለሁ። እንዴት አድርጌ ነው ሰውን ሚዲያ ላይ የምናገረው? ግን አንዳንዴ እውነታችሁ ነው የምትሳደቡት የምትናገሩት ሰዎች ለመሰላችሁ ካልተናገራችሁ ህመሙ ይሄ ነው። እንደው የካንሰር ታማሚ አንድ ልጅ መስራት አልቻልኩም። እንዴት አድርጌ ላሰባስብለት? የሚመጣልኝ ውሸታቸው ነው። ምን ያህል የሰው ልጅ ይዋሻል እንዴ? በየቀኑ አንዳንዴ እኮ ፊልምም የሆነ አራት ነጥብ አለው አይደል? የተወሳ እያወቅ ነው ውሸት መሆኑን እያወቃችሁ ለምንድን ነው ይሄ ሰዓት እንደ ከኢትዮጵያ ወደ ጀርመን እስከምመለስ ጊዜ ስጭኝ ጊዜ ሰጠሁት። ሲመለስ ግን የተናገረው ታሪክ ሌላ ነው። እውነት ስንናገር መከራ፣ ሳንናገር መከራ። ለማንኛውም የሰርግ ፎቶ አሁንም ባሳያችሁ ህንድ ኤምባሲ ልትሄድ ስትል የተነሳችሁ፣ ከዛ ደግሞ ወንድምየው he's too smart ወደ ቤት መልሷቸው እንደ መልስ የሚመስል ነገር ጠርቷቸዋል። ከዛ ውጭ አሳያችኋለሁ። Even መላክ እችላለሁ ከዚህኛው ስልክ ወደዚህኛው ስልክ። ከዛ ህንድ ከሄዱ በኋላ ግን እኛ ሰፈር አድርገናል። መጨረሻ ላይ አንድ ቀን መማርዬ ከፍታላታለች፣ አንድ ቀን ተስከፍቶላታል። የሁለተኛው group ላይ ማንም 1 ሚሊዮን ብር በአንድ ቀን አልሰበሰበላት ማንም፣ እናገራለሁ። ምክንያቱም እኔ ዝም ማለቴ ሁለተኛው group ላይ ለምኛቸው ያመጣኋቸው ሰዎች ምንድን ነው ያሰቡት? ምንድን ነው ያሰቡት? ሌላ ሰውን support no፣ በራሴ ዛቢያ ጭቅጭቅ ስለነበር ያን ሰሞን ተመልሼ ሌላ ጭቅጭቅ ላይ መግባት ስላልፈለኩ ደግሞ ልጅ ነች እውነቱን ለህዝቡ ትናገራለች ብዬ ሳስብ ጭራሽ ድራማቸው እየተቀጣጠለ እንዴ።
አንዳንድ ድራማ እኮ የሆነ part one, part two፣ ከዛ በቃ እዚህ ጋር ይቅርታ፣ የኢትዮጵያ ሕዝብ በጣም ይቅርታ አድርግልኝ፣ የሰበሰብኩት ገንዘብ ከእናንተ ነው፣ የዳንኩት በእናንተ ነው ብላ እኮ ኢትዮጵያዊ እና ምንድነው ኤርትራዊ ብለው እኮ ልከዋል። ደግሞ እናትየዋ ራሱ ይህ ነጭ ሽበት አድርገው እናት ናቸው ማማ እንዴ።
ሱስ ውስጥ እንደነበረ ተናግሯል። ብዙ ቦታ ላይ ተናግሯል። ስለዚህ ይሄ ነገር ከጤናው angle ችግር የለውም ወይ? በጣም አለው፣ በጣም አለው እና ለራሱ የሚያሰጋዋል። ትላንትናም እንዳልኳችሁ ያለኝ እያመመኝ ነው፣ ደም ነው ምሸናው ነው ያለኝ። ስለዚህ አሁን ጥያቄው ወደ ምን እየመጣ ነው? የእውነት ኩላሊት ሰጥቷታል አልሰጣት? አሁን ሁለት ነው ጥያቄው። ሀብታሙ ለሩሃማ ኩላሊት ሰጥቷታል ወይስ አልሰጣትም? የሀብታሙ እና የሩሃማ ትዳር እውነት ነው ወይስ አይደለም? እሱን እነሱ በራሳቸው ማስረጃ መጥተው እነሱ clear ካላደረጉ በስተቀረ አሁን ይሄንን ታሪክ ወይም ደግሞ የህግ ባለሙያ ገብቶበት ጉዳዩን እነሱ ካላጣሩት በስተቀረ እኛ guess ነው ልንናገር የምንችለው። እንደዚህ ይመስለናል፣ እንደዚህ ይመስለናል ነው ልንል የምንችለው። ግን እኛ ጋር ባለው መረጃ መሰረት ግን እንደተባለው
እኔ ግን ማለት ነው አሁን እንደማስበው ኩላሊቱ በዚህ መኪና የተቀየረ ነው የሚመስለኝ።
ይኸውልሽ የመኪናው ጉዳይ
እኔ እንደማስበው ኩላሊቱ በዚህ መኪና ነው የተቀየረ። እኔ ይሄንን ብላለች ብላ የተሳሱ ምክንያቱም በጣም እውነቱን እንዲናገሩ ለምኛቸዋለሁ። ኩላሊቱ በዚህ መኪና ነው የተቀየረው ብዬ ነው የማስበው።
ግን እኔ ኩላሊቱ አሁን ለምሳሌ ማለት ነው ይሄ የመኪናው ጉዳይ መኪና መተዳደሪያ ተብሎ እንደተሰጣቸው ያው ስራ ብዙ
መተዳደሪያ ተብሎ እኛ ለምን ለምነና ዳኒ ተው አንዳንዴ
የተባልነውን ነው ያልኩሽ ያለው።
ለምን እኔ ታዲያ ያ ሁሉ ጊዜ ኦፕራሲዮን ሆኜ ያ ልጅ እያጠባው ለምንድን ነው ከኢትዮጵያ ሕዝብ ገንዘብ የሰበሰብኩት?
አሁን ለሀብታሙ ጥያቄ ይኸውልሽ ናርዲ፣ እዚህ ጋር ለሀብታሙ ጥያቄ ለምሳሌ ልክ ከህንድ እንደተመለሰ ወዲያውኑ መኪናውን ያዞረው በእንጀራ እናቱ ስም ነው።
እኮ። ስለዛ ክፍያው ነው የኩላሊቱ ክፍያ ሰጥቷት እንኳን ከሆነ፣ እውነት ኩላሊት ሰጥቷት ከሆነ እኔ መኪና ተሰጥቶት ነው እንጂ መኪና የመስጠቱ እናትየዋ እኮ ስመጣ ዳኒ ታስታውስ ከሆነ ሁለት ሁለት ነው ሶስት ቤቴን ሸጥኩኝ፣ dialysis እንኳን ማድረጊያ ልጄ ገንዘብ አጣች ያለች እናት እንዴት ነው ለሀብታሙ መኪና የምትሰጠው? ስለዚህ እነሱ deal አድርገው መኪናውን ከገዙለት በኋላ ነው ወደኛ የመጡት ወይስ ከህዝብ በለመን ነው ብር ነው መኪና የተገዛለት? ይሄንን clear አድርጎ ዳኒ። በኋላ እኮ አንቺ ነሽ ልክ ማለት የሆነ ሚዲያ ላይ ሲጠየቁ no እራሳቸውን ችሎ፣ ችግሩ ግን ሲመጣ no ናዲ አንቺ ነሽ እቺ ልጅ ሚዲያ ላይ ይዛሻት የመጣሽው። ይሄ ሁለት መሆን አይቻልም። አዳኒ አንተ ወደ እኔ ስታመጣ ምንም ብር እንደሌላቸው እና እቺ ልጅ የሚያግዛት ሰው ስለሌለ
አዎ እሱ ብቻ አይደለም።
ኦሮሚያ ክልል ስለተወለደች የገጠር ልጅ ስለሆነች ብለህ ነው ያመጣሃት አይደለም?
እሱን
የሰማ ነው።
ካላቸው ለምንድን ነው የ social media ላይ 6 ወር የፈጀብኝ የእሷን ኩላሊት ምንድን ነው መሰሪያ ገንዘብ የተሰበሰበ? ለምን 6 ወር ፈጀብን? ለምን ቲቲ ያ ሁሉ suffer አረገች?
እሺ እንትን
የሰማነው እኮ የተነገረን ስለ ሩሃማ እርዳታ ወደ ሚዲያውም ስናወጣት እናትየው ሁለት ቤት እንደነበራቸው፣ ቤታቸውን እንደሸጡ፣ አሁን ላይ ይሄ ነው የሚባል ገንዘብ እንደሌላቸው፣ even ለ dialysis እንኳን መጨረሻ ላይ በጣም አቷቸው ትንሽ የእርሻ መሬት አለችኝ እሷንም ቢሆን ሸጣለሁኝ ለምን ይሄን ገንዘብ አጠፋችሁ ብለን እንደውም ስንናገራቸው ናርድዬ ታስታውሺ ከሆነ እንደውም በቃ ይሄ አጠፋችሁ የምትሉትን ሳንቲም እንኳን የእርሻ መሬት አለችኝ እሷንም ቢሆን ሸጬ እተካለው ብለው እስከሚሉ ድረስ ብዙ ተጨቃጭቀናል በዚህ ጉዳይ ላይ፣ በገንዘብ በነበረው ጉዳይ ማለት ነው። ይሄ ስለ መኪናው ግን ያወቅነው ሁላችንም ከእንትን ከመተመለሱ በኋላ ነው፣ ከሕክምና ከተመለሱ በኋላ ነው። ከዛ በፊት ምንም አይነት መኪና የሚኖራቸው ምንም ይሁኑ የምናውቀው ታሪክ የለም። ማናችንም አናውቅም። ያወቅነው ሕክምና ታክመው ከመጡ በኋላ መኪና ተሰጣት፣ የሞተር የ delivery ሞተር ተሰጠ ምናምን የሰማነው ታክሞ ከመጡ በኋላ ነው። ከዛ በፊት ምንም አናውቅም። ከዛ በፊት እናትየው ንብረታቸውን ሁሉ ቅርሳቸውን ጨርሰው 4 ዓመት dialysis እንዳስደረጓል። አሁን ግን አቅም ስለሌላቸው ወደ ሚዲያ እንደወጡ እንደገና ደግሞ እንዲስተካከል የምፈልገው ቅድም ጀምሮ የቦቆጂ group እየተባለ ነው የሚነገረው። የቦቆጂ አይደለም። ቦቆጂ ሳይሆን ጠሜላ አሳሳ የምትባል ጠሜላ የምትባል እርሻ ልማት የጠሜላ እርሻ ልማት ልጆች group ነው እንጂ የእንትን አይደለም፣ የቦቆጂ አይደለም።
እስቲ ከዚህ ጋር አያይዘህ ቆይ ላክልኝ።
እኮ እሺ ናርዲ፣ አሁን እናንተ ምንድን ነው አሁን እኮ እናንተ ራሳችሁ እኮ የመጣችሁበት ነገር አልገባኝም። ና ማለት ሀብታሙ ወይ ኬኳ ሀብታሙ okay፣ እሷ dialysis ም እያደረገች ሆስፒታል ሙና ፎቶ አላት። ግን አሁን እናንተ እርግጠኛ ያልሆናችሁትን ነገር እኮ አሁን ናርዲዬ ሀብታሙ አልሰጣትም ብለሽ በግልጽ ንገሪኝ። በቃ ሀብታሙ ወይ ለሌላ ሰው ኩላሊቱን ሸጠ ብላችሁ ንገሩን። ግልጽ የሆነ ነገር ተናገሩ። የምን መሸፋፈን ነው?
ለሩሃማ ሀብታሙ እንደሰጣት ለእኛ መናገር ያልፈለገችው እሷ ስለከፈለች ነው ብዬ ነው የማስበው።
እንዴ በዚህ ደረጃ ይሄን ያህል ክብሯን የሚነካ፣ በህመሟ ላይ ህመም የሚጨምር፣ ውርደት እየተሰደበች ብዙ ነገር እየተባለ የሴት ጭራቅ እየተባለች ብዙ ነገር ችላ አትቀመጥም። ሀብታሙ
ለምን እንደሆነ ታውቂያለሽ? እኔ እኮ አውርቻታለሁ ከአንድ ሳምንት በፊት፣ record አለኝ። Famous አረጉኝ፣ አሁን ወደ ቢዝነስ ገባው ነው እኮ የምትለው። አሁን ታዋቂ ሆኛለሁ፣ ማስታወቂያዎች መጥተውልኛል። አሁን የጥርስ ስራዎች መጥተውልኛል። ከ70,000 ብር ወደ 150,000 ብር። እስቲ ማስታወቂያ ያሰሯትን ሰዎች ምን ያህል ተከፈላት የሚለውን አሁን የመጣልኝን እድል ወደ ቢዝነስ ልቀይረው የምትል ልጅ እኮ ነች።
እሱ ስህተት የለውም ናርዲ። እኔ በዚህ ይቅርታ አድርጊልኝ። በዚህ ለምን መጣ ቢዝነሱ ምናምን አልላችሁ።
ቢዝነሱ ግድ መምጣት አለበት። ግን ለምሳሌ ልዬማ ከህዝብ የተሰበሰበ ብር ገንዘብ ኩላሊቱን ገዝታበት እንኳን ከሆነ ይህን ያህል ድራማ መስራት አይጠበቅባትም ማለት ነው።
ትስራ።
በእሷ ምክንያት እኮ ብዙ የሚረዱ ሰዎች ሳይረዱ በቃ አሁን መታመን እውነት
አሁን እኮ ናርዲ፣ አሁንም እኔ እየነገርኳችሁ ያለሁት ነገር አንድ ነገር አለ። ይቺ ልጅ እውነት ኩላሊት በሽተኛ ናት። ኩላሊቷን አስለውጣለች። ብሩ በእርዳታ ተሰበሰበላት። አሁን የእናንተ topic ምንድን ነው? ለምን በእርዳታ ብር ነው የታከምኩት ወይም ብር ኩላሊት የገዛሁት አላልሽም ነው ወይንስ ለምንድን ነው የሀብታሙ አይደለም የሌላ ሰው ነው ኩላሊቱ? ዋና point ኡ እኮ ይቺ ልጅ ኩላሊት የምትገዛበት ገንዘብ ነበር አይደል ያስፈለገው? ብሩን የሰበሰባችሁት ለኩላሊቱ አይደለ?
ልዬ በኢትዮጵያ ህገ መንግስት
ይሄ እኮ ወንጀል እኮ ነው ሊያ። ይሄ ለወንጀል መሆኑ አታውቂም እንዴ? ለወንጀልማ ያው ተባባሪ አንሆንም።
ወንጀል አይደለም።
አንድ ወር ደሞዛችንን ነው የሰጠነው
እየተናገርኩ ያለሁትን ነገር አዳምጪ ማሪ። እኔ እንደዛ ወንጀል ምናምን የሚለው ነገር
እያልሽ ነው። ከገዛ እኛ እንድትገዛ ሳይሆን እናቷ ስላሳዘኑን የአንድ ወር ደሞዜን እኔ ሰጥቻለሁ። ይሄ እኮ ወንጀልን ተባበርሽ ማለትሽ ነው።
ወንጀልን ተባበራችሁ
እዚህ ጋር እናስብ፣ እያሰብን እናውራ።
የእኔ እህት እንደሱ አይደለም። አሁን እኔ topic ኣችሁ መታችሁ የምትነጋገሩበት ነገር real ሀብታሙ ኩላሊቱን አልሰጣትም ብላችሁ ወይ አሳውቁን። ካልሆነ ግን መታችሁ
አይደለም። ይኸውልሽ ሊያ sorry፣ አሁን እዚህ ጋር ላስቆማችሁ ማለት አሁን የገባንበት ምክንያት እዚህ ጋር ለምን ገባችሁ የሚለው ጥያቄ ብዙ ጥያቄ እየቀረቡ ስለሆነ ነው፣ እየቀረበ ያለ ነገር ስለሆነ ነው። ለምሳሌ ሩሃማን እንዳስተባበረና መጀመሪያ ላይ ወደዚህ group እንዳመጣት ሰው ናርዲ በጣም ብዙ ጥያቄዎች ሲመጡባት ነው ያለው እየመጣ ይህን ነገር እያወቅሽ ለምንድን ነው ዝም የምትይው የሚሉ በጣም ብዙ ጥያቄዎች ስላሉ በእሷ ጉዳይ ላይ መልስ ስላልሰጠች መልስ እንዲሰጡን እያነጋገርናቸው ነው የነበረው ሀብታሙንም ሩሃማንም። እና ከዛሬ ነገ እንገባለን፣ እንናገራለን፣ እንገባለን፣ እኛ ጋር ያለውን እውነት እንናገራለን እያሉ ቆይተዋል። ትላንትና ሀብታሙንም ሩሃማንም በ group አውርቻቸዋለሁ። እኔ group ላይ call ላይ አድርጌ አብሬ ሁለቱንም አውርቻቸዋለሁ። ሁለቱም አለን የሚሉትን እውነት እንዲናገሩ፣ አለበለዛ ግን ጉዳዩ ወደ ሕግ የሚያስኬድ ስለሆነ ወንጀል ነክም የሚያስመስሉ ብዙ ነገሮች ስላሉ ኑና clear አድርጉ ብያቸዋለሁ። ዛሬም ሩሃማ እሺ ብላኝ ነበር፣ ግን ይኸው አልመጣችም። በራሷ ቤት ላይ ናት። ከዛ angle ነው እንጂ አሁን እኛ መጣነው እንትን ለማድረግ ሳይሆን just የተጠየቅነውን ጥያቄ clear ለማድረግ እና የእሷን አጀንዳ ለመዝጋት ነው። ሌላ ታሪክ የለውም።
ግን ይቅርታ አድርጉልኝና አሁን ወንጀል ላይ ምናምን ምናምን የሚባለውን ይቅርታ አድርጉልኝና መጀመሪያም ስህተት ሰርታችኋል። ምክንያቱም ሁለት አይነት መታወቂያ ስታዩ እዛ ጋ ወንጀል እዛ ጋር ራሱን የቻለ ወንጀል ነው። ሁለተኛው ደግሞ ሌላ ጥያቄ ደግሞ ምንድን ነው እንትን ተሲ social media ው ላይ ያው ተሲ ነው በሰይፉ ፋንታሁን ላይ ይዟት የሄደው። ተሲ ባያየው ኑሮ ይህን ሁሉ ጉድ እኛ አናይም ነበረ። ስለ እውነት እናውራ ከተባለ ያው ተሲ እሷን እዛ ይዟ የሄደ፣ ከዛ ሀብታሙ ቲክቶክ ላይ መጥቶ የራሱን ተናገረ። ከዛ በኋላ ነው ሁላችንም እንደዚህ ልንሆን የቻልነው። ስለዚህ ተሲ እዛ social media ላይ ይዟት ሰይፉ ላይ ሲሄድ ለምንድን ነው እናንተም በመጀመሪያ ተሲ አብሯችሁ እንደረዳ ያው ሀቅ ነው፣ ማንም ያውቃል። ስለዚህ ተሲ እዛ ቦታ ላይ ከመሄዱ በፊት ከእናንተ ጋር ለምን አልተወያየም? ከተወያየስ ለምንድን ነው እውነታውን እዛ ጋር ይዞ ያልቀረበው? ከዛ በኋላ ደግሞ እሱ እንኳን ያንን ነገር ባያደርግ ራሱ እናንተ መታችሁ የተፈጠረው ይሄ ይሄ ነው፣ ይቅርታ አድርግልኝና አውቃለሁ አንቺ እንደ ወንድምና እንደ እህት ነበር የምትተያዩት በጊዜው። ያ ቢኖርም አንዳንዴ እውነታ የሚባል ነገር እስካለች እጃችሁ ላይ ድረስ ተስ ይዞ የቀረበው ሰይፉ ፋንታሁን ላይ ይሄ ነው። ነገር ግን ዋናው ነገር ደግሞ እኛ በምናውቀው መሰረት ብር የሰበሰብነው።